የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። እስልምና እንዲህ ሰፍቶ አሁን ከደረሰበት ደረጃ ላይ ከመድረሱ በፊት የመጀመሪያዎቹ አማኞች ውድ ዋጋ ከፍለውበታል። ዲናቸው ነፃነት አግኝቶ አድጎና አብቦ ማየት ይፈልጉ ነበር፣ ግና አልታደሉም። ቆራጧ ሱመያ፣ ብርቱ ያስር፣ ውብ ሙስዓብ እስልምና በሁለት እግሩ ቀና ብለው ሲሄድ ለመመልከት አልበቁም። ሞት ቀደማቸው። ሐምዛ ኢብኑ ዓብዱልሙጠሊብ፣ ዓብዱላህ ኢብኑ ጃሕሽ፣ ሰዓድ ኢብኑ ረቢዕ፣ ዓምር ኢብኑ አልጀሙሕ፣ ሰዓድ ኢብኑ ሙዓዝ በሐያታቸው የእስልምናን ከፍታ ማየት ይፈልጉ ነበር፣ አልደረሱበትም። ከፊሎች አማኞች በመካ በደረሰባቸው ስቃይ ሲሞቱ፣ ሌሎች በስደትና በጦርነት ተንገላተው አለፉ። አንድም ቀን የዱንያን ጥፍጥና ሳይቀምሱ፣ አንድም ቀን ጠግበው ሳይበሉ ምድርን ተሰናበቱ። ትልቅ መስዋዕትነት ከከፈሉት መካከል ብዙዎቹ የኻሊድን የድል ውሎች አይተው አልፈነደቁም። የዑመርን ሰፋፊ የበላይነቶች ተመልክተው አልረኩም። የዑመር ዓብዱልዓዚዝን ዘመን ጥጋብ አላዩም። ሰዕድ ቃዲስያ ላይ ተክቢር ሲል፣ ረብዒ ፋሪስ ላይ ሩስቱምን ጥሎ ሲንጎማለል፣ ሃሩን ረሺድ ዝናብ ሆይ የትም ዝነቢ ከግዛቴ ውጭ አትዘንቢም ብሎ ሲመጻደቅ፣ አቡ አዩብ አልአንሳሪ ቆብሮስን ሲሻገር፣ ዓምር ኢብኑል ዓስ የፊርዓውንን ምድር ሲያስገብር፣ አቡ ዑበይዳ የሻምን አገር ሲቆጣጠር፣ ሙሐመድ አልፋቲሕ ኮንስታንቲኖፕልን ሲያንኮታኩት፣ ጣሪቅ ስፔን ምድር ሲዘልቅ ወሬውን ያደረሳቸው የለም። ለማየትም ለመስማትም አልበቁም። እነርሱ የሰሙት ነገር ቢኖር ይህ ዲን ፀሐይ የደረሰችበት የምድር ክፍል ሁሉ ይደርሳል የሚለውን ነቢያዊ ቃል ኪዳን ብቻ ነበር። እነርሱ ሰሙ፣ እኛ አየን። እነርሱ መንገዱን ጀመሩ፣ እኛ ቀጠልን። እነርሱ የዲንን ችግኝ ተከሉ፣ እኛ ቀጠፍን። አሁንም የእኛ ድርሻ መሆን ያለበት ውጤቱን አየን አላየን መትከል ነው። ፍሬውን ቀጠፍን አልቀጠፍን በመልካም ነገር ወደፊት መቀጠል ነው። ሰብሉ ደረሰ አልደረሰ በጎ ነገር መበተን ነው። ቀደምቶች ስለዘሩ እኛ በላን። እኛ የዘራነውን ደግሞ ከኛ በኋላ የሚመጣው ትውልድ ይበላዋል። ስለሆነም ከሰውም ከእህልም ከንግግርም ከተክልም መልካምን ነገር ሁሉ እንተክላለን፣ ተንከባክበንም እናሳድጋለን። እስልምና ሰነፍ ሰው አይወድም፣ ለስንፍናም ቦታ የለውም። ሁለቱም መልካም ቢሆኑም ጠንካራው አማኝ ከደካማው እንደሚበልጥ ያስተምራል። ሰጭ እጅ ከተቀባዩ እንደሚሻልም ይናገራል። እስልምና ተግተው የማይሰሩ ኮሳሳ አማኞችን ያወግዛል። የአጓጉል ምኞት ተከታዮችን ያጥላላል። ብልህ ማለት ነፍሱን የመረመረና ከሞት በኋላ ላለው ሕይወት የሠራ ነው። ደካማ ሰው ደመነፍሱን የተከተለና በአላህ ላይም አጓጉል ምኞት የተመኘ ነው።
ብለዋል ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ነቢያችን ዓለይሂ ሰላቱ ወሰላም አላህ ሆይ ከስንፍና ባንተ እጠበቃለሁ ይላሉ። ዓብዱላህ ኢብኑ ዓባስ ረዲየላሁ ዐንሁ ደከመኝ ማለትን ይጠሉ ነበር። ታላቁ ኸሊፋ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ኮሳሳና ልፍስፍስ መስለው የሚታዩ ሰዎችን አይወዱም ነበር። ቀና ቀልጠፍና ቆፍጠን ያለ ሙስሊም ያረካቸዋል። ሥራ ትተው መስጊድ ውስጥ የሚውሉትንም ይቆጡ ነበር። የእርሳቸውን ሙሉ እንቅስቃሴ የተመለከተ እስልምናን ከሁኔታቸው ብቻ መማር ይችላል። ሲራመዱ እንደ ፏፏቴ ይወረወራሉ። ሲናገሩ እንደ ነጎድጓድ ያሰማሉ። ሲማቱ እንደ ዱላ ያሳምማሉ። ሲቆጡ እንደ ጀግና ይታገሳሉ። ሲራሩ እንደ እናት ልጅ ያዝናሉ። አብነቶቻችን እነኚህና እነኚህን የመሳሰሉ ጠንካሮቹ ሰዎች ናቸው። ጥሩ ነው የሚባለው ሙስሊም ጥሩና ጠንካራ የተባሉ ባህሪዎች ሁሉ የእርሱ ናቸው። እኛስ ልፍስፍስነትን ከየት አምጥተን ይሆን ጎበዝ? እስልምና አባላቶቹ ዓላማ ያላቸው ብቁና ንቁ እንዲሆኑ ይፈልጋል። በሁሉም ዘርፍ በላጭ የሆኑትን ያበረታታል። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሙስሊም አማኝ ምርጥ የተባሉ ስነ ምግባራት ባለቤት እንዲሆን ያበረታቱ ነበር። በትምህርቶቻቸው እንዲህ ይላሉ፣ በላጫችሁ ለቤተሰቡ በላጭ የሆነው ነው። በላጫችሁ ቁርአንን የተማረና ያስተማረ ነው። ከሰዎች መካከል በላጩ ለሰዎች ጠቃሚ የሆነው ነው። ነገም ሆነ ዛሬ ሁሉም የሰው ልጅ የሥራ ውጤቱን ነው የሚያገኘው። ሐምዛ ረዲየላሁ ዐንሁ አሰዱላህ ወይም የአላህ አንበሳ የተባለው ያለውለው አይደለም። ዓብዱራሕማን ብኑ ዐውፍ ረዲየላሁ ዐንሁ ሀብታም የሆነው ነግዶ ነው። ሙዓዝ የሐላልና ሐራም expert ለመሆን የበቃው ተምሮ ነው። ኻሊድ ብኑል ወሊድ ሰይፉላህ አልመስሉል ከአፎቱ የተመዘዘ የአላህ ሰይፍ የሚል ስያሜ የተሰጠው ጀግኖ ነው። አቡበክር ረዲየላሁ ዐንሁ በስምንቱ የጀነት በሮች ሊጠራ የቻለው ንብረቱን በሙሉ በአላህ ስብሓንሁ ወተዓላ መንገድ ሰጥቶ ነው። በጀነት የተበሰሩት 10ሩ ሶሓቦች ደክመው ለፍተው ነው። እኔና አንተ አንቺ ምን ሰራን? እነርሱ ሰርተን ነው የላባችንን ነው የለፋንበት ነው ቢሉ ያምርባቸዋል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ወቲልከ አልጀነቱ አለቲ ኡሪስቱሙሃ ቢማ ኩንቱም ተዕመሉን። ይህችም ያቺ ትሰሩት በነበራችሁት ዋጋ የተሰጣችኋት ገነት ናት። ሱረቱ ዙኽሩፍ አንቀጽ 72። በሌላም አያ መን ዐሚለ ሳሊሐን ፈሊነፍሲህ ወመን አሳአ ፈዐለይሃ ወማ ረቡከ ቢዘላሚን ሊልዐቢድ። መልካም የሠራ ሰው ለነፍሱ ነው፣ ያጠፋም ሰው በእርሷ ላይ ነው። ጌታህም ለባሮቹ በዳይ አይደለም። ሱረቱ ፉሲለት አንቀጽ 46። ስለሆነም በምድር ላይ እስካለን ድረስ እንስራ፣ የሥራን ዋጋም እንወቅ። ሰራተኛና ሰነፍ ሰው ደረጃቸው የተለያየ መሆኑን እንገንዘብ። ለመኖር ብቻ ሳይሆን ለመጥቀም እንኑር። ለሕይወት ጨማሪዎች እንጂ ጭማሪ አንሆንባት። ባርነት ስንፍና ሲሆን ሥራ ነፃነት ነው። መለመን ውርደት ሲሆን መለገስ ክብር ነው። ድሃ፣ ሰነፍ፣ ደካማ የሚለው መጠሪያ የሚውለው ወደ ኋላ ለቀሩት ነው። ሀብታም፣ ጎበዝ፣ ጠንካራ የሚለው ደግሞ ለቀደሙት ነው። ታዲያ ለምን ከፊት አንሆንም? ድህነት ቅንቅን ነው። ሆኖም ግን እንደ ዶሮ ላባን በማራገፍ አይደለም የሚረግፈው። መሃይምነት ጨለማ ነው። ሆኖም ግን አምፖል በማብራት አይደለም የሚጠፋው። ስንፍና በሽታ ነው።
ነገር ግን ዳማከሴ በመታጠን አይደለም የሚለቀው። የድህነት ተራራ ሊናድ የሚችለው በሥራ ነው። የመሃይምነት ጨለማም የሚገፈፈው በመማር ነው። ተቀምጦ አሊያም ተኝቶ ጎበዝ መሆን አይቻልም። የሙስሊም ባህሪ ወደ ላይ ነው። የሚመኘውም ሆነ የሚያልመው ምርጥ ነገር ነው። ሁሌም ተሽሎ ለመገኘት ይጥራል። ምኞቶቹ ትላልቅ፣ ህልሞቹም ውድ ናቸው። መዋያዎቹ ጽዱ፣ እኩዮቹም ምርጥ ነገሮች ናቸው። ለተራ ነገር እጅ አይሰጥም። ለርካሽና ውዳቄ ነገሮች አይሸነፍም። በአንድ ወቅት አንድ ወጣት ዳዒ ለዩኒቨርሲቲ ተማሪዎች የአንድ ሙስሊም የውጤት ደረጃ ምን ሊሆን እንደሚገባው በግቢው ቋንቋ ሲያስረዱ እንዲህ ነበር ያሉት። A ዋጅብ ወይም ግዴታ ነው። B ሙስተሐብ ወይም ይወደዳል። C ሙባህ ወይም የተፈቀደ ነው። D ከራሃ የተጠላ ነው። F ሐራም ነው። ይህ የውጤት ደረጃ ምደባ በሕይወት ዩኒቨርሲቲ ውስጥ ለምንኖረው ለእኔና ላንተም ጠቃሚ መመሪያ ይመስለኛል። ወላሁ አዕለም። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.